በእግዚአብሔር ነገር ማደግ ከፈለጋችሁ ራሳችሁን ልትክዱ ግድ ነው። ንጹሕ ያልሆነውንና ቅድስና የሌለበትን ነገር ልትቃወሙት ይገባል። የኖረውና የተመላለሰው ፍጹም በሆነ የእግዚአብሔር ሀልወት ውስጥ ነው። ይሁን እንጂ በዚህ ሁሉ ውስጥ እንደ ማንኛውም ሰው የሆነ እጅግም ዝቅ ያለ ትሁት ሰው ነበረ። አግባብ ያልሆኑ አመለካከቶችና ድርጊቶችንም ለመቃወም የሚፈራ ሰው አልነበረም። ትልቁ ትኩረቱ ቀጣይነት ባለውና ባልተቋረጠ ሁኔታ ከእግዚአብሔር ጋር ህብረት ማድረግ ነው። ጌታን ባገኘባቸው የመጀመሪያ ዓመታት በተደጋጋሚ ጊዜ ለሰዓታትና ለቀናት እግዚአብሔርን በመፈለግ ጊዜውን ያሳልፍ ነበር። ኋላ ላይ ግን ምንም እንኳ ሕይወቱ ቶሎ ቶሎ በሚደረጉ ጸሎቶችና ምስጋናዎች የተሞላ ቢሆንም እያንዳንዱ የሚናገረው ቃልና የሚሰራው ስራ ሁሉ የአምልኮ ተግባር በመሆኑ ረዘም ላለ ጊዜ መጦሙንና መጸለዩን ጋብ አድርጎት ነበር። በዚህም ምትክ በማያቋርጥና እጅግ ቅርበት ባለው መንገድ ከእግዚአብሔር ጋር ህብረት የሚያደርግበትን ምስጢር ያጠና ነበር። አንዳንድ ጊዜ ለዚህ ተግባር ሲል ከብዙ ሰዎች መካከልም ቢሆን እንኳን የራሱን ሐሳብ ማውጣትና ማውረድ ይተዋል። ሁልጊዜም የሚመላለሰው በእምነት ነው፣ በመንፈስም ነበር። የስኬታማነቱ ዋነኛ ሚስጥርም ይኸው ነበር። እርሱ እንዲህ ይላል፣ የመንፈስ ቅዱስ ጥምቀት ሁለት ገጽታዎች አሉት። የመጀመሪያው መንፈሱ ታገኛለህ፣ ሁለተኛው ደግሞ መንፈሱ አንተን ያገኝሃል። በእርግጠኝነት ዋጋውን የተመነ ሰው ነበር። እናም ሁሉን ነገር ለእግዚአብሔር የሰጠ የእግዚአብሔር የሆነውን ስልጣን ምንነት በአግባቡ የተገነዘበ በመሆኑ በዚሁ ግንዛቤው እምነት ተመላልሷል። መንፈስ ይሙላባችሁ፣ በመንፈስም ተጥለቅለቁ። እንዲህ የምታደርጉ ከሆነ ለሌላ ነገር የሚሆን ስፍራ በሕይወታችሁ አታገኙም በማለት ተናግሯል። በእርግጥም እርሱ የኖረው ይህንኑ ሕይወት ነበር። ድፍረትና ጀብድ፣ እምነትና መንፈስ ቅዱስ የሞላበት ሕይወት። አንድ ጊዜ በሕይወቱ የሆነውን ነገር በማስታወስ እንዲህ አለ። በሰሜን ዌልስ ወደምትገኘው ካርዲፍ እየተጓዝኩ ነበር። በመንገዴ ላይም ብዙ እጸልይ ነበር። እጓዝበት የነበረው የመንገደኞች ማመላለሻ ባቡር በሰዎች የተሞላ ነው። ብዙዎቹም ያልዳኑ ሰዎች መሆናቸውን አውቃለሁ። ነገር ግን በዚያ ከጌታዬ ጋር መነጋገር እስከማልችል ድረስ እጅግ ብዙ ሁካታ ከመኖሩም በላይ የማይረቡ ቀልዶች ይነገሩ ነበር። ባቡሩ ወደ መዳረሻ ሲቃረብ እጄን መታጠብ እንዳለብኝ ተሰማኝ። ተጣጥቤ ስጨርስ ተመልሼ ወደ ነበርኩበት ፍርጎ ስሄድ አንድ ሰው ከመቀመጫው ፈጥኖ ተነሳና ወዳጄ ኃጢአተኝነቴን እኮ አሳመንከኝ አለና ወለሉ ላይ ተንበርክኮ ማልቀስ ጀመረ። ከዚያ በኋላ በፍርጎ ውስጥ የነበሩ ሰዎች ሁሉ እንደ ሰውየው ተንበርክከው ማልቀሳቸውን ቀጠሉ። አንተ ማነህ? ምንድነህስ? ሁላችንም ኃጢአተኞች መሆናችንን እኮ አሳመንከን እያሉ ይጠይቁኝ ጀመር። ይህ ትዕይንት ከስሚዝ ጋር እጅግ የተቀራረበ ድፍረት ያለውን ቀጥተኛና የተቀባ ወንጌላዊ የነበረውን ቻርልስ ጄኔፒንን ያስታውሰኛል። ይህ ሰው ከዓመታት በፊት ታላቅ በሆነ መንገድ የመንፈስ ቅዱስን ጥምቀት የተቀበለ ሲሆን ለልባቸው የኃጢአት ንስሐ ለሚያስፈልጋቸው ሰዎች ኃጢአታቸውን እንዲናዘዙ በግልጽ ይነግራቸው ነበር። ይህ ሰው በየትኛውም ዘመን ከተነሱት ለውጥ አምጪዎች ወይም revivalist ኦች ሁሉ ታላቅ የነበረ ሰው ሲሆን የሞተው በ1875 ነበር። ስሚዝ ዊግልስዎርዝ እንደ ሌሎች እውነተኛ revivalist ኦች ሁሉ በቅድስና ጉዳይ ላይ ታላቅ አስተዋጽኦ አድርጎ አልፏል። እርሱ እንደሚናገረው በእያንዳንዱ ቀን የከፍታውን ስፍራ መያዝ ያስፈልጋችኋል። በእግዚአብሔር ነገር ማደግ ከፈለጋችሁ ራሳችሁን ልትክዱ ግድ ነው። ንጹህ ያልሆነውንና ቅድስና የሌለበትን ነገር ልትቃወሙት ይገባል። ቅድስናን በሚመለከት ኃይለኛ የሆነ መሻት እንዲኖራችሁ ይሻል። እግዚአብሔር የገባላችሁን ተስፋ ትወርሱ ዘንድ ሁለት ነገሮች ከራሳችሁ ማንነት ውስጥ መንጭቀው ያወጣችኋል። አንደኛው ንጽህና ሲሆን ሁለተኛው ደግሞ በፍጹም ትህትናና ንጽህና ውስጥ የሚገለጥ እምነት ነው። ይህ የተጠቀሰው አንድ መግለጫው ብቻ ስሚዝ ዊግልስዎርዝ በእግዚአብሔር ነገር እጅግ ስኬታማ የሆነበትን ቁልፍ ምስጢር ይገልጽልናል። ይህ ደግሞ ለእኛም ቢሆን የሚቀርብልን የከበረና ቁልፍ የሆነ ጉዳይ መሆኑ ግልጽ ነው። ልናስታውሰው የሚገባው ሌላው ጉዳይ ስሚዝ የገንዘብን አደገኝነት በውል የተገነዘበ ሰው መሆኑንና ስለ ገንዘብ ጉዳይ በተጠመደበት ወጥመድ እንዳይያዝ በጥንቃቄ ራሱን ይጠብቅ የነበረ ሰው መሆኑን ነው። በእርግጥም በዚህ ዙሪያ አንዳች ነቀፌታ አልነበረበትም። ከፊታችን እየመጣ ላለው እንደ ቀደሙት እውነተኛ revival ኦች ሁሉ ለሚሆነው ሐዋርያዊ አገልግሎት የስሚዝ ዊግልስዎርዝ ትህትና የተሞላበት ተአምራዊ አገልግሎት አሻራ እንደሚኖረው እምነቴ ነው።